بسم الله الرحمن الرحيم والحمد لله وصلى الله وسلم وبارك على حبيبنا ونبينا وشفيعنا وقرة عيوننا محمد بن عبد الله صلوات ربي وسلامه عليه وعلى آله وأصحابه وسلم تسليما كثيرا إلى يوم الدين። ወንድሞቼ፣ ይቅር መባባል የሙእሚኖች ባህሪ ነው። አላህ ምንድን ነው የሚለው? خذ العفو وأمر بالعرف وأعرض عن الجاهلين። خذ العفو وأمر بالعرف፣ ዐውፍ የሚባለውን ይቅር የሚባለውን ነገር ባህሪ አድርገህ ያዝ፣ ኸይር ስራ እንዲሰራም አድርግ። وأعرض عن الجاهلين፣ መሀይሞችን ቸል በላቸው ተዋቸው ይላል። ሰው ሰው ጋር እስከ ኖረ ድረስ መጋጨቱ አይቀርም። በተለይም በረመዳን፣ ረመዳን ከመግባቱ በፊት ሰው ዐውፍ መባባል አለበት። አባት ከልጁ ጋር ተጣልቶ ከሆነ፣ እናት ከልጇ ጋር ተጣልታ ከሆነ፣ ባልና ሚስትም ተጣልተው ከሆነ፣ ጎረቤትም ከጎረቤት ጋር ጠብ ካለ፣ በስራ ጉዳይም በማህበራዊ ጉዳይም በንግድ ጉዳይም በምንም ምክንያት ተጣልተው ከሆነ መታረቃቸው ኸይር ነው። አላህ ስብሓነሁ ወተዓላ ረሱልን ዓለይሂ ሰላቱ ወሰላም ይህንን ዐውፍታ ባህሪያቸው አድርገው እንዲይዙት መክሯቸዋል። ኹዚል ዐፍው አላቸው። ዐፍውታ የሚባልን ነገር ባህሪ አድርገህ ያዝ። ወእሙር ቢልዑርፊ፣ ኸይር እንዲሰራ እዘዝ። ወአዕሪድ ዐኒል ጃሂሊን፣ መሀይሞችን ደግሞ ቸል በላቸው። መሀይም የሚባሉት ዒልም የሌላቸው ሰዎች ማለት አይደለም። አንዳንድ ጊዜ ሸይጣን ይወሰውሰውና የመጣላትን ጉዳት እንዳያቅ ያደርገውና ትንሹ ትልቁ ጋር ይጣላል። ሚስት ባሏ ጋር ትጋጫለች። እናት ከልጁ ጋር ይጣላል። ይሄ አይነት ሁኔታ ዙልም ሰውን እስከ መበደል ድረስ የሚያደርሰው ሰው የዙልምን መዘዝ አለማወቁ አይደለ? ስላላወቀ ነው ይህንን ወንጀል የሰራው። አውፍ በለውና ቸል ብለህ እለፍ ነው። ወሊያዕፉ ዐውፍ ይበሉ አለ አላህ። ወሊየስፈሑ ይቅርም ይበሉ። ለምን ቢባል አላ ቱሒቡነ አን የግፊረ አላሁ ለኩም፣ አላህ እንዲምርላችሁ አትፈልጉም? እንፈልጋለን ካላችሁ አላህ እንዲምርላችሁ እናንተም የበደላችሁን ሰው ለሱ ለአላህ ብላችሁ ዐውፍ በሉት፣ ይቅር በሉት። ዐውፍ ካላችሁት ይቅር ካላችሁት ሁሉም ነገር ያምራል፣ ሁሉም ነገር ይስተካከላል። ይቺ አያት የወረደችው በአቡበክር ስዲቅ ነው ረዲየላሁ ዐንሁ። ዐውፍ በል ዐውፍ ትባላለህ። የበደላቸው ሰው ነበረ። ለአላህ ብለህ ዐውፍ በል። አላ ቱሒቡነ አን የግፊረ አላሁ ለኩም፣ አላህ እንዲምራችሁ የምትፈልጉ ከሆነ ሰው ያጠፋባችሁን ማሩት፣ ቶሎ ብላችሁ ታረቁ፣ ነገሮቹ ሁሉ ይመሩ ነው። እንዲህ አይነት ነገሮች የሚከሰቱት ሁል ጊዜ የዐውፍታ ባህሪ የሚዳብሩት ማለት ነው። ሶብረኛ የሆነ ሰው፣ ቻይ የሆነ ሰው፣ ሆደ ሰፊ የሆነ ሰው ጋር። አንዳንዶቻችን ሆዳችን ጥበብ ያለ ነው። የሆነ ነገር ከያዝን አንለቅ። ይሄን አላህ ያስለቅቀን፣ እኔንም አላህ ያስለቅቀኝ። እንደው መጥፎ ባህሪን ሁሉ ከቀልቤ አላህ ያውጣል፣ እናንተንም አላህ ያውጣላችሁ። ወለመን ሰበረ የታገሰ ሰው፣ ወገፈረ ይቅር ያለ ሰው፣ ኢነ ዛሊከ ሚን ዐዝሚ ልኡሙር ይሄ ቆራጥ ከሚያስብሉ ትልልቅ ከሚባሉ ነገሮች ነው ይላል አላህ። ትዕግስት ከባድ ነገር ነው። አላህ ስብሓነሁ ወተዓላ ወፍቆናል፣ ሙስሊም አድርጎናል። የነቢያችንም ሐዲት የሚናገረውን እየሰማችሁ ነው። አላህም የሚለውን እየሰማችሁ ነው። ለነቢያችን አላህ ምን ብሏቸዋል? ፈስፈሕ ሰፍሐ ልጀሚል፣ ያማረ የሆነን ይቅርታ አድርግ ይላቸዋል። ምን ማለት ነው? ያማረ የሆነ ይቅርታ ማለት፣ ያማረ የሆነ ይቅርታ ማለት ወቀሳ የሌለበት፣ ዘለፋ የሌለበት። እንታረቅ ብለህ ትጠራውና አንዳንዱን ልክ ልኩን ነግሬው ነው የምታረቀው ይላል። መጥቶ ሞልጭ አርጎ ሰድቦት አስቀይሞት እሱ የእሱን ቀልብ አቆሽሾ ሊታረቅ ይፈልጋል። فاصفح الصفح الجميل፣ የሚያምር የሆነን ይቅርታ በል። የሚያምር ይቅርታ ማለት ወቀሳ የሌለበት፣ ከሰሳ የሌለበት፣ ክርክር ንዝንዝ የሌለበት፣ አጥፍተህብኛል አውቃለሁ፣ አውፍ ብዬሃለሁ፣ አላህ አውፍ እንዲለኝ ብዬ በቃ በዚህ መልኩ ነው ሸሪዓው የሚፈልገው። ይህንን ማድረግ ይጠበቅብናል ነው። ሰው መቼም አውፍታን ካበዛ አላህ ስብሓነሁ ወተዓላ ይደርስለታል። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ወማ ዛደ ላሁ ቢዐፍዊን ኢላ ዒዛ፣ ይቅር በማለት አላህ የሚጨምርልህ ነገር ክብርን እንጂ ውርደትን አይደለም። ይቅር ማለት የግድ ነው። አንዳንድ ሰው ነገር ከያዘ አይለቅም። ከጎሳ ጋር ይጣላል። 10 ዓመት ሰው ትካሰሳለህ፣ 20 ዓመት ትጨቃጨቃለህ። ይቅር በለው በቃ አውፍ በል፣ ትውት ማድረግ ነው። ይቺ ባህሪ ከባድ ናት። ለሷሊሖቹ ለአላህ ሰዎች ካልሆነች በስተቀር አልተሰጠችም። እኛን ከሱ ደጋግ ባሪያዎች ያድርግና ሷሊሕ ከሆኑ ሰዎች አድርጎ ይችን ባህሪ አላህ ይስጠን፣ አላህ ይለግስልን። ነቢያችን ዓለይሂ ሰላቱ ወሰላም ሰሓቦቻቸውን አንድ ቀን ምን አሏቸው? አላ አዱልኩም ዓላ ማ የርፈዕ ላሁ ቢሂ አደረጃት፣ ደረጃችሁን አላህ ከፍ የሚያደርግበትን ነገር ልጠቁማችሁ እንዲህ አሉ። አዎ ጠቁሙን ያ ረሱላላህ አሏቸው። ተሕሉሙ ዓላ መን ጀሂለ ዓለይክ፣ በአንተ ላይ በስህተት ድንበር ያለፈብህን ቻል ታደርገዋለህ። ወተዕፉ ዐመን ዘለመክ፣ የበደለህን ይቅር ትለዋለህ። ወቱዕጢ መን ሐረመክ፣ የከለከለህን የነፈገህን ትሰጠዋለህ። ወተሲሉ መን ቀጠዐክ፣ የተቆራረጠህን ዝምድና አንተ ራስህ ሂደህ ትቀጥላለህ። በእነዚህ ነገሮች ነው አላህ ደረጃህን ከፍ የሚያደርግልህ ብለው ነቢያችን ዓለይሂ ሰላቱ ወሰላም ተናግረውታል። ደረጃችን ከፍ እንዲል ከፈለግን፣ ከአላህ ዘንዳ ትልቅ ሰዎች መባል ከፈለግን፣ ያጠፋብን ሰው ካለ ከሚስትም ከልጅም ከአባትም ከእናትም ከጎረቤትም ከዘመድም ከባዕድም ከማንም አካል ለአላህ ብለን መተው፣ ለአላህ ብለን ዐውፍ ማለት፣ ረመዳናችንንም አላህ እንዲቀበለን ጾማችንንም አላህ እንዲቀበለን ይችን ባህሪ መያዝ ይኖርብናል። ደግሞ ሰው ሆን ብሎ አይደለም የሚሳሳተው። አንዳንዴ በሆኑ በሆኑ ሁኔታዎች ሊኖር ይችላል። የቁሉ ዓሊይ ብኑ አቢ ጣሊብ ረዲየላሁ ዐንሁ አሚሩል ሙእሚኒን ምን ይላሉ? አዕቀሉ ናሲ አዕዘሩሁም ሊናስ፣ ከሰው በሳል ከሰው ብልጥ የሚባለው አቅል አለው የሚባለው ለሰው ዑዝር የሚሰጥ ነው። ምን ሲባል ተነካሁ፣ ምን ሲባል ተደፈርኩ ካለ ሰው ከሰው ጋር መኖር አይችልም። ዑዝር ከሰጠህ ግን ዑዝር ከሰጠህ ተወት ካደረግከው እልፍ ከቻልክ በሰላም መኖር ትችላለህ። መቼም አላህ ነው የሚያገራው። አላህ ስብሓነሁ ወተዓላ ይወፍቀን ነው። የቁል ዑለማ ዑለማዎች ምን ይላሉ? አተሳሙሑ ዚነቱል ፈዳኢል፣ የጥሩ ስነ ምግባሮች ጌጡ ይቅር ባይነት ነው አሉ። ብዙ ጥሩ ስነ ምግባሮች ሊኖርህ ይችላሉ። ይቅር ባይነት ከሌለህ ግን ከሚስትህም ጋር መኖር አትችል፣ ከልጆችህ ጋር መኖር አትችል፣ ከስራ ባልደረቦችህ ጋር መግባባት አትችል፣ ከጎረቤት ጋር ሰላም መሆን አትችል። ይቅር ባይነት ከሌለህ ትጎዳለህ። አላህ ስብሓነሁ ወተዓላ ይቅር ባይ እንድንሆን አላህ ያድርገን ነው። ሰው ደግሞ ቸር የሚባለው መበቀል እየቻለ እርምጃ መውሰድ እየቻለ አውፍ ሲል ይቅር ሲል የትልቅ ሰውነት ባህሪ ታየበት ማለት ነው። እና ጎበዝ ሰዎች ነው መሆን የሚጠበቅብን። خذ العفو وأمر بالعرف كما أمرت وأعرض عن الجاهلين ولن في الكلام لكل الأنام فمستحسن من ذوي الجاهلين። እንደው ትልቅ ሰው የሚባል ሰው በጣም የሚያምርበት ለዘብ ሲል ነው። በጣም ጨካኝ አረመኔ ሲሆን አደለም። ስትነጋገርም ለስለስ ብለህ ተናገር። ለስለስ ያለ ሐሳብ ይኖርህ፣ ለስለስ ያለ ቃል ይኖርህ፣ አደበኛ መሆን ይኖርብሃል። አላህ ስብሓነሁ ወተዓላ መቼም የወፈቀው ነው። ቅድም እንዳልኳችሁ አላህ ይወፍቀን ለሁላችንም። ረመዳን ነፍስያችንን የምናሸንፍበት፣ ትምህርት የምንወስድበት፣ ጾሙ ራሱ ራሳችንን የምናጸዳበት ወቅት በጾሙ ሰበብ ስለሆነ አውፍታም እንለምዳለን። ከመግባቱ በፊት ረመዳንን ስንቀበል ከማንም አካል ጋር ያለንን አጀንዳ ዘግተን ሂሳባችንን ዘግተን አውፍ ተባብለን መሆን ይኖርበታል። እንደውም ተጣልቶ ረመዳን የገባበት ሰው እንደው አላህ ስብሓነሁ ወተዓላ ምህረት በሚምርበት ጊዜ ሁሉንም ሰው ምሬ ያለሁኝ፣ እነዚህ የተጣሉትን ሰዎች ግን እስከሚታረቁ ድረስ አዘግዩአቸው ይባላል ብለዋል። የተጣሉት ሰዎች እስከሚታረቁ ድረስ አዘግዩአቸው ይባላል ተብሏል። ታረቁ። ባልና ሚስትም ከሆናችሁ አሁኑ አውፍ ተባባሉ። ንግግሩን ጀምሩት፣ መግባባቱን ጀምሩት። አብራችሁ ብሉ፣ አብራችሁ ጠጡ።
አብራችሁ አፍጥሩ፣ አብራችሁ ቁርአን ቅሩ፣ አብራችሁ ተጫወቱ፣ አብራችሁ ተዝናኑ። አላህ ይወፍቀን፣ አላህ ይወፍቃችሁ። ወሰለ ላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅማዒን። አሁን ጾም ስታፈጥሩ ኢንሻ አላህ ዱዓ አድርጉልኝ፣ አትርሱኝ። ኺታሜን አላህ እንዲያሳምረው፣ ልጅም አላህ እንዲያወጣልኝ፣ ዱንያ አኼራዬ እንዲያምር፣ ኻቲማችንም እንዲያምር لنا ولمشايخنا ولإخواننا ولزملائنا ولجميع المسلمين إن شاء الله። والسلام عليكم ورحمة الله وبركاته።